ሰላም የቲክቶክ ወንድምና እህቶቼ፣ እንደምን አላችሁ? ስሜ ብሩክ አብርሃም እባላለሁ። ሰሞኑን ማህበራዊ ሚዲያ ላይ የተለቀቀው ቪዲዮ፣ እዮሃ ሚዲያ ላይ ማለት ነው፣ አብዛኞቻችሁ አይታችሁታል። እዚህ ጋር የምታዩት ቪዲዮ ማለት ነው። እና ታሪኩ እኛ እናታችንን ከ17 ዓመት በኋላ ለማግኘት በጣም ጓጉተንና ፈልገን ሄደን ነበረ እና ያው እንዳሰብነው አልሆነም እና ነገሮች ባሰብናቸው መጠን አልነበረም የነበሩት። በዚህም ትንሽ ቅር ብሎናል። እናም ይህንን ቪዲዮ ተመልክታችሁ በውስጥም በጽሁፍም በስልክም ስታጽናኑን የነበራችሁት በሙሉ በጣም በጣም እናመሰግናለን።
እኔ ምን ያህል ስነ ምግባር የጎደለኝ ሰው እንደሆንኩኝ ያወኩበት ቪዲዮ ነው። ለምን አልኩ መሰላችሁ? ይሄንን እዚህ በምስሉ ላይ የምታዩት እናት ለ17 ዓመት ያህል ልጆቿን ሳታገኛቸው ትመጣለች። በኋላ ቲክቶከሮች፣ ዩቲዩበሮች ናቸው መሰለኝ፣ እነዚህ ልጆች ሁለቱ የኔ ልጆች ናቸው ብላ አምና ደምድማ ትመጣለች። አራት ወንድማማቾች የቲክቶክ account ነው ዩቲዩብ account አላቸው መሰለኝ፣ ብቻ ከነዛ ሁለቱ ልጆቼ ናቸው ብላ እዮሃ ሚዲያ ላይ ትቀርባለች። ልጆቹ ደግሞ አንቺ የምታወሪው ታሪክ ከኛ ጋር የሚገናኝ ነገር አይደለም፣ እኛ አራታችንም ወንድማማቾች ነን፣ አንቺ ስለምትነግሪን ታሪክ የምናውቀው ነገር የለም ብለው በማስረጃ ያላቸውን ነገር ይዘው ይሄዳሉ። በዚህ አጋጣሚ ታዲያ ይሄንን ቪዲዮ ያየ ሰው እነዚህን ሁለት ልጆች ያገናኛቸዋል። የአንቺ ልጆች እኛ ነን ብለው ይመጣሉ። እሷ ይዛቸው የመጣቻቸውን ፎቶዎች እንዲሁም ሌሎች ከእሷ ጋር የሚመሳሰሉ ብዙ ፎቶዎች ልጆች ይዘው ይመጣሉ። አዎ አባታችን እንትና ነው፣ የምንኖረው እንትና ነው፣ ይሄው ይሄ አንቺ ነሽ፣ አዎ እየተጠየቁና የሚያወሩት ወሬ እርጋታቸው ምናምን ልጆቹ በጣም ደስ ይላሉ። ሴትዮዋ ልትቀበላቸው አልፈለገች። እኔ ይገርመኛል የእውነት አንዳንድ ሰዎች ልጅ ጠፍቷችሁ እናት ጠፍቷችሁ ምናምን ከመጣችሁ በኋላ እናቴን ማግኘት ፈልጌ ነው፣ ልጄን ማግኘት ፈልጌ ነው ካላችሁ በኋላ ማንኛውም ሰው ይምጣ፣ ልጃችሁ ይሁንም አይሁንም እናንተ እጅግ በጣም ሀብታም እስካልሆናችሁ ድረስ፣ ይህንን ለምን አልኩኝ? ገንዘባችሁን ፈልጎ ሊያጭበረብራችሁ የሚመጣ ሰው ስላለ፣ ካልሆነ በቃ የሆነ ሰው ልጅ ነኝ ብሎ ከመጣ በፍቅር ምናምን ለምን አትቀበሉትም? እነዚህ ልጆች እናታችን ነሽ ብለው ማስረጃቸው ደግሞ ትህትናቸው፣ ወሬያቸው፣ ቅድም ምን ያህል ስነ ምግባር የጎደለኝ ልጅ እንደሆንኩኝ ያልኳችሁ ለመሰላችሁ በመሀል እያየኋቸው ጥለዋት አይሄዱም። በቃ ካልፈለግሽ ምንም ዲኤንኤ አንነሳም፣ እንደው እኛ ልጅ የፈለግሽ መስሎ ነው የመጣ ነው እኮ ምናምን ብለው አይሄዱም እንዴ እያልኩኝ ነበር። እኔ በሆነ ማደርገው ነገር ልጆቹ በጣም ትሁት ናቸው። ሲያወሩ ደስ ይላሉ። እርጋታቸው ደግሞ አንደኛው የሁለተኛ ዓመት የአቪዬሽን ተማሪ ነው አየር መንገድ፣ አንደኛው ደግሞ አዳማ ዩኒቨርሲቲ ሶስተኛ ዓመት የምን ተማሪ ነኝ ነው ያለው። በጣም በትህትና ነው የሚያወሩ። አንገታቸው ቅልስልስ። እነዚህ ልጆች አግኝተሽ ነው እንዴ አፈፍ ማድረግ ነው እንጂ የእውነት ማለት እኔ ካየው ከተረዳኋችሁ እኔ ከተረዳሁት ልጆቹ ልጆቼ በሆኑ ወንድሞቼ በሆኑ ከኔ ጋር ዝምድና በኖራቸው የሚያስብሉ ልጆች ናቸው ያላቸው ትህትና። እነዚህ ልጆች ዲኤንኤ እነሱ ልጆቼ የመሆናቸውን ማረጋገጫ ትያለሽ፣ አመለጡሽ።
እዮሃ ሚዲያ ላይ ቀርባ ከረጅም አመታት በኋላ ረጅም አመታት ልጆቼን አላየሁም፣ ልጆቼ ደግሞ አቤል እዮባና አዲስ ናቸው ብላ የመጣችውን ሴት አልታዘባችሁም? በእሷ ዙሪያ ቪዲዮ ሁሉ social media ላይ ብትገቡ ስለ እሷ ነው የሚያወራው ቪዲዮ ማለት ነው። ይች እናት ብዙዎችና ያሳዘነችው እውነት ለመናገር ልጆቿ ያልሆኑ ላይ እርግጠኛ ሆና ልጆቿ የሆኑ ሲመጡ ለመቀበል ተቸገረች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ጠፋ ላለሁ በመሀልና ያው ምቾት ምናምን ሳይኖር ሲቀር ጥፍት እንላለን ማለት ነው። እና እናንተ ደግሞ አበረታቱኝ። የመዳም ቅመሞች፣ የሁሉ ብርታቶች፣ የሁሉ ድምቀቶች like እያረጋችሁ ማለት ነው። በቅንነት አይከፈልበትም። የምር like ስታረጉ እናንተ ባደረጋችሁት like እኔ በጣም ነው የምደሰተው። የሰው ደስታ የሚያስደስተው ሰው ደግሞ like ማድረግ ቀላል ነው ማለት ነው ለሱ። እና ደግሞ የሆነ ስህተትም ደስ የማይል ነገር ካያችሁብኝም ደግሞ comment ጻፉልኝ። ምክንያቱም መስተዋት ነው፣ ተመልካች audience መስታወት ነው እና ስህተቴን አርማለሁ ማለት ነው። ውድ ቤተሰቦቼ፣ በተረፈ ወዳችኋለሁ። እንግዲህ ዛሬ የመጣሁበት ቪዲዮ እንግዲህ ብዙዎችን ያስቆጣው የአንዲት እናት ሁኔታ ነው። እንግዲህ የውሃ ሚዲያ ላይ ቀርባ ልጆቼን 17 ዓመት ሙሉ ከጠፉኝ፣ አረብ ሀገር ነበርኩኝ ምናምን ብላ በጣም አሳዝናኝ ነበር። እውነት ለመናገር በጣም አዝኜ ነበር። እውነት ለመናገር እንደ አንድ እናት ልጆቼን አላየሁም፣ ባለቤቷ መጥፎ እንደሆነ ልጆቿን አላሳይ ብሏት በቃ መጥፎ እንደሆነና እሷም ወደ አረብ ሀገር ተሰዳ ከ17 ዓመት በኋላ ልጆቿን እያፈላለገች ቀርባ ልጆቼ ደግሞ social media ተጠቃሚ ናቸው፣ እዮባና አዲስ ናቸው ብላ መጣች ማለት ነው። እውነት ለመናገር መጀመሪያው ቪዲዮ ላይ፣ የመጀመሪያው interview ላይ በጣም ነው ያዘንኩት ማለት ነው። ግን እነዚህ ልጆች ሁለተኛው interview ላይ የቀረቡት ልጆች ልክ እንደሷ እሷ መጀመሪያ ላይ እንዳለችው እናታችሁ ሞታለች የለችም እየተባሉ እንኳ ሳያምኑ እንግዲህ በምን አይነት ስቃይ ውስጥ እንዳለፉ፣ ምን አይነት ህይወት ውስጥ እዚህ እንደደረሱ እንግዲህ እነሱ ያውቁታል። የእናት ጎደሎ ማለት ነው። እናት አብሮ ሳይሆን ሲቀር አልሙሄም ሁሉ አመት ተስፋ ሳይቆርጡ የተሰጣቸውን ማስታወሻ ይዘው ሞታለች እንኳ እየተባሉ አላመኑ። ሲፈልጓት ቆዩ። ይህን ቪዲዮ ሲያዩ እናታችን አገኘን፣ እኛ ልጆችሽ ነን ብለው መጡ ማለት ነው። የሚገርመው ነገር የያዙት ማስታወሻ ፎቶግራፍ እሷ ከያዘችው ጋር ምንም የሚነጣጥለው ነገር የለም። ግን ለማመን በጣም ተቸገረች። የሆነ ቅንጣት ለማውጣት ስትጥር ምናምን ሳይ በአንድ ጎኔ ጤነኛም አይደለች ወይ አልኩኝ። እውነት ለመናገር እነዚህን የመሳሰሉ ልጆች፣ የጎረመሱ ልጆች እዚህ እስከሚደርሱ ድረስ እናታቸውን ሳያገኙ ሞታለችም እየተባሉ ተስፋ ሳይቆርጡ ሲጠብቋት ኖረው ታውቃላችሁ፣ የእናት ናፍቆት፣ የእናት ጠረን በቃ ናፍቋቸው ቆይቶ እሰይ እናታችን አገኘን ብለው ከያዘችው እሷ ከተናገረችው መረጃ ጋር ተመሳሳይ መረጃ ይዘው መጡ። በጣም ያሳዘነኝና ልቤን የነካው ነገር ምን እንደው ታውቃላችሁ? ለ17 ዓመት ሙሉ የተለየች እናት አላቀፈቻቸውም እንኳ። ፕሮግራሙ መጨረሻ ላይ ነው የፕሮግራሙ አዘጋጅ ተቃቅፋችሁ በሉ ተቃቀፉ እስኪ ብሎ ያስተቃቀፋቸው ማለት ነው። እና በተለይ አንደኛው ልጅ በጣም ብሎ ነበር። በቃ በጣም በጣም ተሰምቶት ምናምን እንደነበረ ፊቱ ላይ ያስታውቃል። አንደኛው እንኳ ፈገግ ይላል፣ የሆነ ለመሸፈን ይሞክራል። ሰዎች ሞልተዋት፣ ሰዎች ባልሆነ ወሬ ባልሆነ መረጃ ሞልተዋት ይሆናል የሚል ሀሳብ ነበረን። እሱን ነበር እየተማከርን የመጣ ነው አለ። እና ግን እሷ ስታያቸውም አልተቀየረችም። በቃ ይጣራልኝ አለች። እዮብና አዲስን ግን በቃ ይሄ ማጣሪያም ስለሚኖር ምናምን ሲላት አለምሰገድ አይ እኔ እርግጠኛ ነኝ፣ እርግጠኛ ነኝ፣ ቀልቤ ነግሮኛል ልጆቼ ናቸው ነው ያለችው። እና የነዛ ታሪክና እሷ ያለችው ታሪክ ይለያያል። እነዚህኞቹ ደግሞ ልጆችሽ ነን ብለው የመጡት ታሪካቸውና እሷ የያዘችው ታሪክ ጋር ምንም የሚለየው ነገር የለም። እና አዲስን ግን በቃ ይሄ ማጣሪያም ስለሚኖር ምናምን ሲላት አለምሰገድ አይ እኔ እርግጠኛ ነኝ፣ እርግጠኛ ነኝ፣ ቀልቤ ነግሮኛል ልጆቼ ናቸው ነው ያለችው። እና የነዛ ታሪክና እሷ ያለችው ታሪክ ይለያያል። እነዚህኞቹ ደግሞ ልጆችሽ ነን ብለው የመጡት ታሪካቸውና እሷ የያዘችው ታሪክ ጋር ምንም የሚለየው ነገር ፎቶ የኔ ነው፣ ይሄ ግቢው የኔ ነው፣ ከባሏ ጋር እንደነበረች ማለት ነው። ይሄ የኔ ቤት ነው ካለች በኋላ የልጁን ፎቶ ይሄ ተለየብኝ፣ አሁንና ያኔ ይሄ ተለየብኝ። እንዴ 17 ዓመት ሙሉ እንዲህ ሰው እኮ በአንድ ዓመት በወራት ራሱ እኮ ይቀየራል ሰው። እና በዚች በእናት ያልተናደደ የለም። እኔ ፕሮግራሙን ስመለከት እስከ መጨረሻ ድረስ እየተናደድኩ ነው ያየሁት። በቃ የልጆቹ ሁኔታ ቅስማቸውን ነው የሰበረችው። እኔ ብቻ አላቅም። ኢንሻአላህ ተስተካክላ ትመጣለች ብዬ አስባለሁ። ዲኤንኤ መቼም እሷ ጋር ያለ ፎቶ ልጆቿ ሳይሆኑ እነሱ ጋር አይኖርም። እሷ የያዘችው ፎቶ ልጆቹም ጋር አለ። አልሙሂም ውድ ቤተሰቦቼ በጣም የሚሰማ ነገር ነው። አንዳንዴም እናት ጥቅም ታያለች እንዴ እንድትሉ ያደርጋችኋል።
እናት ከልጆቿ ጥቅም ታያለች። ብዙዎች አሁን የብዙዎች ሀሳብ ምንድን ነው? እንትን ነው፣ ጥቅም ፈላጊ ናት፣ እነዛ ስላላቸው ነው የሚሉ ናቸው። እና አላህ ልቦና ይስጣን ነው የምለው ውዶቼ።